እንደሚገባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በከተማዋ ስታዲየም ለተሰበሰበው ሕዝብም ንግግር አድርገዋል። ስምረት መንግስቱ።
የሆሳዕና ነዋሪዎች በተለይም ወጣቶች ሙሉ ትኩረትና ጉልበታቸውን ለወደፊት መሰረት በመጣልና አብሮነትን ማጠናከር ላይ እንዲያደርጉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። የሀዲያ ሕዝብ በሰላምና በጀግንነት የኖረ ነው ያሉት ጠቅላይ ሚኒስትሩ ይህን የኖረ ባህልና እሴት ማስቀጠል የትውልዱ ኃላፊነት ነው ብለዋል። በተለይም ወጣቱ ያለውን ትልቁን ሀብት ጊዜ በአግባቡ ተጠቅሞ ለራሱና ለቀጣዩ ትውልድ መሰረት መጣል ይኖርበታል ነው ያሉት። በደቡብ አፍሪካ ስለሚኖሩ ኢትዮጵያውያን በተመለከተ እንደተናገሩትም በዚያ ያሉ ኢትዮጵያውያን ለደቡብ አፍሪካውያን ጸጋ በመሆናቸው ይህንንም ደቡብ አፍሪካውያን እንዲረዱ መንግስት የጀመረውን ጥረት አጠናክሮ ይቀጥላል ብለዋል። ወጣቶች ይህንኑ ትጋትና ሀብት የመፍጠር ልምድ በሀገራቸው ሊተገብሩት እንደሚገባም አሳስበዋል። ከዞኑ ከተውጣጡ ነዋሪዎች ጋር በተለያዩ ርዕሰ ጉዳዮች ላይ ጠቅላይ ሚኒስትሩ ውይይት አድርገዋል። ከነዋሪዎቹ በስራ ፈጠራ፣ በመሰረተ ልማት፣ ጤናና በአግሮ ፕሮሰሲንግ ኢንቨስትመንት ዙሪያ በተነሱ ጥያቄዎች ላይ ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። የሆሳዕና ነዋሪዎች እውቀትና በክልሉ በአንድነት ለመቆየት ያነሱትን ሀሳብም አድንቀዋል። ቅሬታዎችን በሚዛናዊና የጋራ እሴትና መርሆችን በማያጠፋ መልኩ መቅረብ አለባቸውም ነው ያሉት። የሀዲያ ህዝቦችን የቆየ ልምድ በማጠናከር ጥያቄዎቻቸውን በሰላማዊ መንገድ ማቅረብ እንደሚቀጥሉም ነዋሪዎቹ አንስተዋል።
የኢሬቻ የሰላም ሩጫ የኦሮሞን ሕዝብ ድል ያረጋገጠ መሆኑን የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ተናገሩ። በፊንፊኔ የኢሬቻ የሰላም ሩጫ ተካሂደዋል። ፍቃዱ አይችሉም።
የዘንድሮውን በፊንፊኔ የሚከበረውን የኢሬቻ በዓል ምክንያት በማድረግ ኢሬቻ የሰላም ሩጫ የክልል ከፍተኛ አመራሮች፣ አባገዳዎች፣ አንጋፋ የኪነ ጥበብ ባለሙያዎችን ጨምሮ በርካታ ሰዎች በተገኙበት በፊንፊኔ ተካሂዷል። ሩጫውን ያስጀመሩት የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳም ከብዙ ተጋድሎና ውጣ ውረድ በኋላ እዚህ በመድረሳችን የእንኳን ደስ ያላችሁ መልእክት አስተላልፈዋል።
Aarsaa hedduu booda, bu'aa bayii hedduu booda Oromoon kinoo har'a as ga'ee jira. Bakka jalqabatti dhabne.
ከብዙ መስዋዕትነትና ውጣ ውረድ በኋላ የኦሮሞ ሕዝብ ዛሬ እዚህ በመድረሱ እንኳን ደስ ያላችሁ ለማለት እወዳለሁ። ቀድሞ ወዳጣነው ቦታችን ተመልሰናል። ይህም ሊሆን የቻለው ከብዙ ትግልና ተጋድሎ በኋላ በተከፈለው መስዋዕትነት ነው። ይህ ደግሞ ትልቁ የድላችን ምልክት ነው።
ከዚህም ሌላ ጀግኖች አትሌቶቻችን እንደነ ሻለቃ አትሌት አበበ ቢቂላና ኮሎኔል ደራርቱ ቱሉ በዓለም አቀፍ ደረጃ ውጤታማ በመሆን ባለፈው ጨለማ ዘመን ህዝባችን ለሀገሩ ምን መስራት እንደሚችል አሳይተውናልም ነው ያሉት አቶ ሽመልስ።
Kaatichi kun bara dukkanaa sanas gootonni keenya kan akka Abbabaa Biqilaa, Daraartuu Tulluu dukkana keessatti uummanni Oromoo maal gochuu akka danda'u.
ይህ የሩጫ ውድድር በጨለማው ዘመን ሳይቀር ጀግኖች አትሌቶቻችን እንደነ ሻለቃ አትሌት አበበ ቢቂላና ኮሎኔል ደራርቱ ቱሉ ሕዝባችን ምን መስራት እንደሚችል በተለይም በሩጫው ዓለም ተምሳሌት መሆን የቻሉ ናቸው። ዛሬም ከዚህ ቀደም ከተፈናቀልንበት ስፍራችን መመለሳችንን የምናሳይበት የኢሬቻ የሰላም ሩጫ ነው። ሩጫው የድላችን ማሳያም ነው።
መነሻውንና መድረሻውን መስቀል አደባባይ ያደረገው ታላቁ የኢሬቻ የሰላም ሩጫ በብዙ ሺዎች የሚቆጠሩ ሰዎች ተሳትፈውበታል። በተጨማሪም በርካታ ታዋቂ አትሌቶችን በውድድሩ ላይ ተሳትፈዋል። ሰላማዊና የሁሉም ኢትዮጵያውያን በዓል የሆነውን ኢሬቻን በሩጫ ስንጀምር በአንድነትና በመፈቃቀር የሁላችን የሆነውን ባህላችንን ለማክበርና ሀገራችን የደረሰችበትን ደረጃ ለማሳየትም ጭምር ነው ብለዋል። ሩጫው ሰላማዊ በሆነ መንገድ የተጠናቀቀ ሲሆን በሁለቱም ጾታዎች ከአንደኛ እስከ ሶስተኛ ደረጃ ለወጡ አትሌቶች ሜዳሊያና ከ50 ሺህ እስከ 20 ሺህ ብር ሽልማት ተበርክቶላቸዋል።
ለ150 ዓመታት ተቋርጦ የነበረው የሆራ ፊንፊኔ የኢሬቻ በዓል መከበር መጀመሩ ለኦሮሞ ሕዝብ ታሪክ መሆኑን የሩጫው ተሳታፊዎች ተናግረዋል። ስምረት መንግስቱ እንደሚከተለው አዘጋጅተዋለች።
መስከረም 11 2012 ለ150 ዓመታት ተቋርጦ የነበረው የታላቁ ኢሬቻ ክብረ በዓል ዘንድሮ መከበሩን አስመልክቶ የተዘጋጀው የኢሬቻ ሰላም ሩጫ በፊንፊኔ በሺዎች የሚቆጠሩ ሰዎች በማሳተፍ ተካሂዷል። በዚህ የሰላም ሩጫ ላይ አባገዳዎች፣ ምሁራን፣ አርቲስቶችና ከፍተኛ የመንግስት ባለስልጣናት ታድመዋል። የኦሮሞ ሕዝብ በርካታ መስዋዕትነትን ከፍሎ ዛሬ ላይ ደርሷል ያሉት ተሳታፊዎቹ ፊንፊኔ ላይ ሩጫው ተካሂዶ በመሳተፋቸው ልዩ ስሜት ፈጥሮብናልም ብለዋል።
Fiigichoon kun fiigichoo addaati.
ሩጫው ልዩ ነው። ዋጋ በከፈልንበት ቦታ ላይ መሮጣችን ለእኛ አሸናፊነት ነው። ዓመቱ ልዩ ዓመት ነው። ለእኛ ስኬታማ የሆንበትም ነው።
Waggaa 150 booddee
ከ150 ዓመታት በኋላ ኢሬቻ በፊንፊኔ በመከበሩ በጣም አስደስቶናል። ኢሬቻን አስመልክቶ የሩጫ ውድድር መዘጋጀቱ የሚያስደስት ነው። መስከረም 24 በሚከበረው የኢሬቻ በዓል ላይ ደግሞ የኦሮሞ ሕዝብ ከዚህ በበለጠ በአንድነት ያከብረዋል።
Fiigicha qofaa miti, hiikoo guddaadha qaba jechuudha. Hiikoo of danda'e guddaadha qaba.
ሩጫ ብቻ አይደለም፣ ከዚህ የዘለለ ትርጓሜ ነው ያለው። ይህ ሁሉም ሕዝብ በዚህ ሩጫ ላይ የተሳተፈው ከተለያዩ አካባቢ የመጣ ነው። ምክንያቱ ደግሞ ቀኑ ልዩ በመሆኑ ነው።
ኢሬቻን በቢሾፍቱ ማክበር በራሱ ትልቅ ችግር ነበር ያሉት ፕሮፌሰር መረራ ጉዲናና ጀዋር መሐመድ በፊንፊኔ መከበሩ የኦሮሞ ሕዝብ የትግል ፍሬ ነው ብለዋል።
Bishooftutti iyyuu kabajuun rakkoo ture. Amma Finfinneettu kabajamuu jalqabameera.
ኢሬቻን በቢሾፍቱ ለማክበር አስቸጋሪ ነበር። አሁን በፊንፊኔ ማክበር ጀምረናል። የኦሮሞ ሕዝብ ትግል ወደ ቀጣዩ ምዕራፍ እየተሸጋገረ ነው የሚገኘው። ይህን ትግል በሰላማዊ መንገድ ከግብ ማድረስ አለብን።
Irreechi asitti deebi'uun Finfinneetti godhamuun bakka irraa kaaneef bakka irra geenye kan nu yaadachiisudha jechuudha.
ኢሬቻ በፊንፊኔ መከበሩ ያለፍንበትንና አሁን የደረስንበትን የሚያስታውሰን ነው። ከ150 ዓመታት በኋላ በዋና ከተማችን ማክበር መቻላችን ትልቅ ድል ነው። የኦሮሞ ሕዝብ በብዛት በበዓሉ ላይ መሳተፍ አለበት። በሰላም አክብረን መመለስም ይኖርብናል።
የሆራ ፊንፊኔ የኢሬቻ በዓል መከበሩ ለኦሮሞ ሕዝብ ድርብ ድል መሆኑን የያቤሎ ከተማ ነዋሪዎች ተናግረዋል። ጅብሪል በቀለ እንደሚከተለው አዘጋጅቶታል።
በቦረና ዞን የያቤሎ ከተማ ነዋሪዎች የሆራ ፊንፊኔ ኢሬቻ በሰላምና ያለአንዳች ጸጥታ ችግር እንዲከበር ያላቸው መልካም ምኞት ገልጿል።
Bifa aadaa uffata aadaatiin bifa aadaatiin kabajame.
ባህላዊ ስርዓቱን አክብረን በባህል ልብስ ደምቀን በባህሉ መሰረት በሰላም ወጥተን የምንገባ እንዲሆን ፍላጎቴ ነው።
Hawwiin tiyya akka ayyaanni kun nagaan kabajame.
በዓሉ በሰላምና በተሳካ ሁኔታ እንዲከበር እመኛለሁ። ለዘመናት ተቋርጦ የነበረው ስርዓት መመለሱ መልካም ነገር ነው። በቀጣይም ቦታው ሰላማዊ ስፍራ ሆኖ በየዓመቱ በዓሉ የሚከበርበት ስፍራ እንዲሆንም እመኛለሁ።
የስርዓቱ መከበር ለኦሮሞ ባህል እድገት ከሚኖረው ጉልህ አስተዋጽኦ አንጻር ለባህልና ስርዓቱ መጠናከር ድሉን በኢኮኖሚ መደገፍ ይገባልን ብሏል። የያቤሎ ከተማ የባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ሊበዮታ በስርዓቱ ላይ የሚሳተፉትን የባህል ቡድን ለመላክ አስፈላጊ ዝግጅት መጠናቀቁን ገልጿል።
Naamusaan jaalalaan fedhiin akka irratti hirmaatanii.
ህብረተሰቡ በሰላምና በፍቅር በስፍራው ተገኝቶ የበዓሉ ተካፋይ እንዲሆን ከዚህ ለሚሄደው የበዓል ልዑክ አስፈላጊው ነገር ሁሉ ተሟልቷል። በዓሉ ለኦሮሞ ሕዝብ ትልቅ ድል ነው።
ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን በዚያው አበቃን። መልካም ጊዜ።